ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምራል። ጀኔራል ተፈራ ማሞ ስርዓቱ አብዷል አሉም። ጀኔራሉ በፋኖ ላይ የተደረገው አፈናም ኃይል ብተና ነው ብለዋል። ጀኔራል ተፈራ ማሞ ከእስር መፈታታቸው በኋላም ረዘም ያለ ቃለ መጠይቅ ከጋዜጠኛ አበበ በለው ጋር አድርገዋል። ከዚህ ቀደም ከፍትህና ከኢሳት ጋር ከልዩ ኃይል አዛዥነት ከወረዱ በኋላም ሰፊ ቃለ መጠይቅ አድርገው ነበር። በተለይም በኢሳት የአማራ ብልጽግና ትርፍ አንጀቶች ናቸው ሲሉ ገልጸዋቸው ነበር። ህወሓት በወረራው የተሳካለት የሀገር መከላከያ ሰራዊት አንዳንድ አመራሮች ከንግድ የተቀላቀሉ ጀኔራሎች ስለሆኑ ነው ብለው ነበር። ጀኔራሉ ይህ ንግግር ለእስር ዳርጓቸው በዋስ ተፈቷል። ጀኔራሉ ከአበበ በለው ጋር ባደረጉት ቆይታም እኔ ከልዩ ኃይል አዛዥነት የወረድኩት በፌዴራል መንግስት ተጽዕኖ ነው ብለዋል። ህወሓት ዳግም ስለሚወር እንደዚህ ቀደሙ ህዝብን ክተት ከምንል ልዩ ኃይል ይሰልጥን ብል እምቢ ተባልኩ ብለዋል። ፋኖን በማሳደድ ሳይሆን በማቅረብ በምክክር መያዝ እንጂም በአፈና ከሆነ ሌላ ጠላት እንፈጥራለን ብዬ ሞግቼ ነበርም ብለዋል። እኔ ከስልጣን ብኖር ህግ ማስከበር የሚባለው በዚህ ልክ ኃይል በታኝ አውዳሚና አፈና የበዛበት አይሆንም ነበርም ብለዋል ጄኔራሉም። ጊዜው ኃይል የሚሰበሰብበት እንጂም የልዩ ኃይል ስልጠና ቆሞ ያለው ልዩ ኃይልም የሚዳከምበት ፋኖ የሚሳደድበት ሁኔታ መፈጠር የለበትም የሚሉት ጄኔራሉም የአማራ ጸጥታ በአማራ ተቆርቋሪ እንዲመራም አይፈለግም ሲሉ ጉዳዩን አብራርተዋል። የአማራ ክልል ራሱን በራሱ አይመራም፣ ብዙዎቹ የውጭ ፍላጎቶች ናቸው የሚንጸባረቁም ሲሉ ተናግረዋል። ከሁሉም የሚገርመው ጄኔራሉ ያጋለጡት ሚስጥር ብአዴናዊ ብልጽግና የጸጥታ ኃይሎች ስላዘጋጀው ሽልማት ነው። በእርግጥ ሽልማቱ ከዚህ ቀደም ፋኖን የጸጥታ ኃይሉን ለመከፋፈልና ለመፈረጅ ያለመ ነው እየተባለ ነበር። ጄኔራሉ ይህንን እውነት አረጋግጧል። በመጀመሪያ ጄኔራሉ ተዋጊ ልዩ ኃይሎች መሸለማቸው ልክ ነው፣ ልጆቼ ስለሆኑ ኮርቻለሁም ብለዋል። በሽልማቱ ከስምንት አዋጊዎች አንዳችንም አለመሸለማችን ግን አስገራሚ ነው ብለዋል። እኔ ሽልማትን አልፌዋለሁ። ሽልማቴም የህዝብ ነጻነት ነው። ነገር ግን የብልጽግና አሸላለም ውጊያውን በአዛዥነት የመራነውን እኔንና ኮሎኔል ቢሰጥ ጌታሁንን ከመሸለም ይልቅ አሰረን። ከዚያም ውጊያ በተከፈተ ቁጥር መመሸጊያ ቦታ ፍለጋ የነበሩት ጀግና ተብለው ተሸለሙም። አንድም ውጊያ አልተሰለፉም። ይልቁንም በመሸሽ የሚታወቁት ጀግና ተብለው ተሸልመዋል። ይህንን ሀቅ ህዝብ ስለሚያውቅ ችግር የለውም እንጂ ነገሩ የእብደት አካሄድ ነበር ብሎታል። ብርጋዴር ጄኔራሉ አዲስ አበባ የታፈንኩበት መንገድ የስርዓቱን ማበድ አመላካች ነው ብለዋል። እኔ ከተፈለግኩ የትም ቦታ በስልክ መሄድ ይችል ነበር። ነገር ግን ከበባ በመፈጸም ከመሬት በታች ባለ እስር ቤት በማሰር በማዋከብ ታፍኛለሁ። ይሄ እብደት ነውም ብለዋል። ቢረዱት ኑሮ ለህዝቤ ስል ህወሓትን መመከታችን ዛሬ ያሳሰረኝን ስርዓት ሁሉ ታድገናል ብለዋል። ሽመልስ አብዲሳ እነ ዘመነ ካሴ መያዝ ካልተቻለም ስርዓቱ አደጋ ላይ ይወድቃል አሉም። ኢትዮ 360 ሚስጥራዊ መረጃ ደረሰኝ ብሎም ይፋ እንዳደረገው ሽመልስ አብዲሳም በአማራ ክልል ህግ ማስከበሩም በስኬት እየሄደ መሆኑን ተናግረዋል። ሁሉም ተሳክቶ የህዝቡ ኃይል አመራሮች አለመያዛቸውን በውስንነት ገምግመዋል። ተጨማሪ ስልጣንና ገንዘብ እንሰጣችኋለን ያልናቸው አካላት ህዝባዊ ኃይሉን ለመደምሰስ ሌት ተቀን እየሰሩ ነውም ብለዋል። አቶ ሽመልስ ስልጣንና ገንዘብ የምንሰጣቸው አካላት ያሉት እነማን እንደሆነ በስም አልጠቀሱም። ነገር ግን የአማራ ብልጽግና አመራሮችን ስለመሆኑ ግልጽ ነው። በዘመነ ካሴ ላይ ሁለት ክፍለ ጦር ከአንድ ወር በላይ አሰማርተው አርሶ አደሩን ከእርሻው ያሰናከሉትም በዚሁ ምክንያት ይመስላል። በኦሮሚያም በአማራም ነገሩ ሁሉም በእቅዳችን መሰረት እየሄደ ነው ያሉት አቶ ሽመልስ በእቅዳችን እየሄደ ነው ያሉት በአማራ ክልል ያለውን አፈና ይመስላል። በኦሮሚያ ክልል የአማራ ግድያና የዘር ማጽዳትን ርዕሰ መስተዳድሩም በይፋ ባይናገሩም በውስጥ ሳይደግፉት አይቀሩም የሚል አስተያየትም አለም። በአማራ ክልል ወደ 13 ሺህ የአማራ ተቆርቋሪዎች የታሰሩ ሲሆን ወደ 4 ሺህ ልዩ ኃይሎችም ታስረዋል። ብዙዎቹ የታሰሩት በፖለቲካ አመለካከታቸውና ለብልጽግና ተች በመሆናቸው መሆኑ ግልጽ ነው። የብልጽግና አፋኝ ቡድን ግን የታፈኑት የሰረቁ፣ የሰው ነፍስ ያጠፉም ከእስር ቤት ያመለጡ ነው ይላል። እነማን ናቸው የሰረቁ? እነማን ናቸው ከእስር ቤት አመልጠው የወጡም? እነማን ናቸው መንገድ አስቁሞ የዘረፉ የሚል ጥያቄ ሲነሳ መልስ የለውም። የትግራይ ወራሪ ኃይል የቆቦ ከተማን በቆረጣ ለመግባትና ለመውረር ያደረገው ሙከራ በምስራቅ አማራ ፋኖና በመከላከያ መልሶ የማጥቃት ስራ ከሸፈም። በትናንትናው ዕለት ከቀኑ 4 ሰዓት ጀምሮ ያደረገው የወረራ ሙከራም ሙሉ በሙሉ ከሽፎ ህወሓት ወደ ኋላ ተመልሷል። የትግራይ ወራሪ ኃይል በራያ ቆቦ ወረዳ ጃሮታ ገዳ ቀበሌም አረንገቦና ኮባ ድረስ በመምጣት ወረራ የፈጸመ ሲሆን በአማራ ህዝብ የቁርጥ ቀን ልጅ ፋኖና በጀግናው የሀገር መከላከያ አይቀጡ ቅጣት ተቀጦም ራያ አላማጣ፣ ዋጃና ጥሙጋ ድረስ መሸሹ ታውቋል። ወራሪ ኃይሉ ራያ ቆቦ ጃሮታ ድረስ በመምጣት ወረራ በመፈጸም ህብረተሰቡ ላይ ከፍተኛ ዘረፋና ሰብአዊ መብት ጥሰት በመፈጸም አንዲት የአእምሮ በሽተኛ ሴት በግፍ በመግደሉና ሰራዊቱ ይህንን ድርጊት በትዕግስት የማየት ሞራል ስላልነበረው ተመጣጣኝ እርምጃ ወስዶበታል። ወራሪ ኃይሉ ብዙ ሙትና ቁስለኛም ወደ ራያ አላማጣ ሆስፒታል ሲያጓጉዝ ያመሸ ሲሆን በቀጣይም ፋኖ ከመከላከያም ከልዩ ኃይል ጋር ሆኖ የተጠናከረ እርምጃ ለመውሰድ ዝግጁ ነውም ተብሏል። አብይ አህመድ ምንም አይነት ምክር ከአማካሪዎቹ እንደማይቀበል ምንጮች አመለከቱም። አብይ አህመድ አወድሱኝ አሙቁልኝ ብቻ እንደሚወድ የአብይ አህመድ የቅርብ ሰዎች ለሳተናው አጋልጠዋል። የጠነከረ ነገር ከመጣበት ወይም ትችት ከቀረበበት ትችት አቅራቢውን እንደ ጠላት ተመልክቶም ለማጥፋት ያሴራል። በዚህ መንገድ እነ ኢንጂነር ስመኘው በቀለም፣ እነ ጀነራል ሰዓረ መኮንን፣ እነ ሃጫሉ ሁንዴሳ ሳይገደሉ እንዳልቀሩ ይናገራሉ። ብልጽግና አባሉና ካድሬውን ሰብስቦም አዲስ ፖለቲካዊ እይታ ለሀገራዊ ምርታም በሚል ተስፈኛ ስልጠና ሲሰጥ ሰንብቷል። እያንዳንዱ አባልና ካድሬም ቢያንስ ስልጠናውን ለ4 ቀን መውሰድ አለበትም ተብሏል። በስልጠናው ከክልል ጀምሮ የወረደ ሲሆን አሁን ከወረዳ ቀበሌ ወርዷል። በሀገር አቀፍ ደረጃ 12 ሚሊዮን አባል አለኝ የሚለው ብልጽግና በዚህ ስልጠና ለአባሎቹ አስተላልፏል። ይኸውም ብልጽግናዎች ብዙ ብንሆንም በጥራት ትንሽ ነን፣ ዘመቻ ሲከፈትብን በማህበራዊ ሚዲያ የሚሞግት የለም የሚል ግምገማም ተሰጥቷል። ለምሳሌ ጠቅላይ ሚኒስትር አብይ አህመድ ሲለጥፉ ቀድሞ አወድሶ አስተያየት መስጠት፣ ለሚሰድቡት ምላሽ መስጠት፣ የብልጽግናን መልካም ገጽታ መገንባት በቤት ስራነት ተሰጥቷቸዋል። በዚህ ስልጠና ስለ አማራ መጨፍጨፍና መወረር አልተነሳም። የአይነት አጀንዳ የጽንፈኞች ነው ተብሎም ተፈርጇል። በዚህ ምክንያት በተለይ የአማራ ክልል አመራሮች አንዳቸውም በፌስቡክ ገጻቸው እንኳን ሀዘናቸውን አልገለጹም። ሀዘን መግለጽም ጽንፈኝነት መስሏቸዋል። ከዚህ ቀደም አቶ ገዱ አንዳርጋቸው በደቡብ ክልል ስለተጨፈጨፉ አማራዎች በፌስቡክ ገጻቸው በመጻፋቸው ከውጭ ጉዳይ ሚኒስተርነት ተነስተዋል። እነ አቶ ዮሐንስ ቧያለው፣ እነ አቶ ጸጋ አራጌም ከስልጣን የተነሱት ብልሹ አሰራርን በማጋለጣቸው ነበር። ብልጽግና ለቅሶ ሲመጣ ጨፍር፣ በቀብር ወቅት አትክልት ትከል የሚል ጸረ ሰው መርሆ አለው። ይህንን ሁሉ የሚያደርገው አብይ አህመድ ሲሆን አብይ ከማንም አማካሪ ምክር አይቀበልም ይባላል። ለማማከር የገባ አንድ ባለስልጣን አብይ 30 ደቂቃ አውርቶም አማካሪው አንድ ደቂቃ እንኳን አይፈቀድለትም። ትችት ደካማ ጎን፣ ጠጠር ያለ ነገር ከሆነ አማካሪዎቹ የሚነግሩት ተናዶ አማካሪውን ከስልጣን ያነሳል። ሁሌ ውዳሴ፣ ሽብሸባና ስለ መልካም ነገር ማውራት ብቻ ይመርጣል። በዚህ ምክንያት አብይ አህመድ ሀገር የሚመራበት እውቀትም ሆነ ጥበብ ነጥፎበታል። ሁሉ ነገር ስለጨለመበት ቀይ ሽብር በማወጅ በደም አሻራ ወንበሩን ለማጽናት ብቻ ቀን ይቆጥራል። በዚህ ወቅት አብይን የሚያስጨንቀው መተቸቱም መሰደቡም ክብር ማጣቱ እንጂ የሀገሪቱ ሁኔታና የንጹሐን መጨፍጨፍ አይደለም የሚሉት ብዙዎች ናቸው። በወለጋ የሟቾች ቁጥር ወደ 3000 አካባቢ ይደርሳል እየተባለ ነው። እስከ ዛሬ ጠዋት 700 ተቀብሯል። አሁን ያልተቀበረ አለም። የአካባቢው ሽታ ተቀይሯል። ለመቅበር እንኳን የሚሆን ሰላም ጠፍቶም በጋራ ባጀባ ቀብር እየተፈጸመ ነው። ያልተቀበሩትም ጅብና ሞራ የበላቸውም አሉ። ይህ ሁሉ ሆኖ በሐዘን የምክር ቤት ጉባኤን በአፈ ጉባኤው ታገሰ ጫፎ ላይ ትችት እየወረደባቸው ነው። የምክር ቤት አባላት በመጀመሪያ ተጠያቂነታቸው ለሕሊናቸው፣ ለሕዝባቸውና ለመንግስታዊ ስርዓቱ ነው። ለሕሊናና ለሕዝብ መቆርቆር ከተቻለ ደግሞ የምክር ቤቱ ስነ ስርዓት መደበኛ ሕግ አይሰራም። መደበኛ ሕግ የሚሰራው በአማኑ ቀን ነው። ሀገር ችግር ውስጥ ስትገባም አስቸኳይ አዋጅ ታውጆ መደበኛ ቢሮክራሲያዊና ሕጋዊ አሰራሮች ለጊዜው ይታገዳሉ። ሀገር በእንደዚህ ሁኔታ ስትታመስ በቀን ይህንን ያህል ንጹሐን ሲጨፈጨፉም ስለ ስነ ስርዓት ሕግ ማውራት መመሪያን ከሰው ማስበለጥ ሞራል ቢስነት አካሄድ ነው። ሞራል ቢሱ ምክር ቤት የሐዘን ቀን ሳያውጅ ለጭፍጨፋ እውቅና ሳይሰጥ ጠቅላይ ሚኒስተሩን አስጠርቶ ማብራሪያ ሳይጠይቅ መቅረቱ ህዝብን አስቆጥቷል። በሌላ በኩል በነ ዶክተር ደሳለኝ ውሳኔ የመረጣቸው ህዝብ መደሰቱን እየገለጸ ነው።
ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ ውድድ አድርጋችሁም መረጃችንንም ስለምታጋሩ እናመሰግናለን። ሳተናው በላቀ ፍጥነት ምንጊዜም እውነት።